ራቁት ሁነው ወደ እሳት ተወርውረው ነበር። ራቁታቸውን ነበር ወደ እሳት የወረውሯቸው ሊያቃጥሏቸው። አላህ የውመል ቂያማ የመጀመሪያ በማልበስ ክብራቸውን ይጠብቀዋል። ከዛ ነቢያቶች ይለብሳሉ። ከዛ ስዲቆች ይለብሳሉ። ከዛ ሸሂዶች በሱ መንገድ የተሰዉት ይለብሳሉ። ከዛ ሳልሖች፣ ወልዮች፣ ደጋጎች ይመጣሉ። ሁሉም ይለብሳል። ሙእሚኑ ለብሶ የሚያምር ልብስ ለብሶ ፈረሱ ላይ ወርቅ ልጓም ይዞ ነው ወደ አላህ የሚነዳው። ገና እንደወጣ በጀነት አብሽር ይባላል። ፊቱ እያበራ ነው ከቀብሩ የሚወጣው። ሁለተኞቹ በእግር የሚሄዱ አሉ። ሶስተኞቹና ደግሞ የሚያስደነግጠው እነዚህ ከሃዲያን ናቸው። ፊታቸው ጥቁር ለብሶ በፊታቸው ይራመዳሉ። በፊቱ ሰው እንዴት ይራመዳል? ሰው በእግር ነው እንጂ እንዴት በፊቱ ይራመዳል? እንደኛም ግራ የገባው ሰሐባ ይህን ጥያቄ ይህን ሐዲስ ሲናገሩ ለሰማቸው የአላህ መልእክተኛ አቅርቦ ነበር። ከማ ፊ ሰሒሐይን ምን ሐዲስ አነስ፣ ነቢያችን ምን አሉ? አነ ረጁለን ቃለ፣ አነስ ሲያስተላልፍ ምን አለ? ይህን ሐዲስ ሲናገሩ ሰምቶ አንድ ሰው ጠየቀ፣ ያ ረሱላላህ፣ የአላህ መልእክተኛ፣ ከይፈ ዩሕሸሩ ልካፊሩ ዐላ ወጅሂ የውመ ልቅያማ፣ የውመ ልቅያማ እንዴት ነው ከሃዲያን በፊቱ የሚራመደው አሏቸው። ቃል ነቢዩ ሲመልሱ ምን አሉ? አወለይሰ አለዚ አምሻሁ ዐላ ርጅለይህ ፊ ዱንያ ቃድር፣ ዱንያ ላይ በሁለት እግሮቹ ያራመደው ጌታ ቻይ አይደለም እንዴ? ዐላ አን ዩምሺየሁ ዐላ ወጅሂ የውመ ልቅያማ፣ የውመ ልቅያማ በፊቱ ሊያራምደው ምን ይሳነዋል ብለህ ነው? ቀታዳ ታላቁ የቁርአኑ ተንታኝ የእብኑ ዓባስ ደረሳ ምን ይላል? በላ በርግጥ ወዒዘቲ ረቢና፣ በጌታችን ልቅና ይሁንብን በፊታቸው ይነዳቸዋል ይላል ቀታዳ ረሕመቱላሂ ዐለይህ። አሁን እኛ እባብም ማናውቀው ኑረን በሆዱ የሚራመድ እንስሳ አለ ብንባል እናምን ነበር? እንዴት ሰው በሆዱ ይራመዳል? በእግሩ ነው እንጂ እንል ነበር አይደል? ዱንያ ላይ ግን ይሄ እንደ ምልክት አይተነዋል። የውመል ቂያማም አላህ በሚያውቀው ጥበብ በፊታቸው እንዲራመዱ ያደርጋቸዋል። ተገልብጠው ነው የሚመጡት። ሱብሓነላህ፣ አላህ ይጠብቀን። ቁርአን ላይ አላሁ ስብሓነሁ ወተዓላ ይህን ክስተት አጽንኦት ሰጥቶ ሲናገር ምን ይለናል? ወነሕሹሩሁም የውመል ቂያማ እንሰበስባቸዋለን፣ የውመል ቂያመቲ ዐላ ውጁሂህም በፊቶቻቸው ዑምያን ወቡክመን ወሱማ፣ አይናቸው ታውሮ ጆሮአቸው ማይሰማ አፋቸው ድዳ ሁነው በፊታቸው እንዲራመዱ ይደረጋል። መእዋሁም ጀሃነም፣ መዘውተሪያቸው ጀሃነም ናት። ኩለማ ኸበት ሳቷም ሲጠፋ ዝድናሁም ሰዒረን መቀጣጠልን የምንጨምርላት ሳት ውስጥ ነው የምንጨምራቸው ይላል አላህ። በፊታቸው ያራምዳቸዋል። ወየኽሩጁነ ሚነል አጅዳፊ ከቀብር ውስጥ እነዚህ ካህዲያን ተፈልፍለው ይወጣሉ። ከአነሁም ጀራዱን ሙንተሽር ልክ እንዳንበጣ መሬቱን ሞልተውት ይጓዛሉ። አንበጣ አይታችኋል? አካባቢን ሲወር እርስ በርሱ እየተዳረበ ሲራመድ ልክ እንደዛ ነው የሚራመዱት ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። እነሱም ግን ልብስ ይለብሳሉ። ባይሆን ሌላ ልብስ ነው እንጂ የእሳት ልብስ አላህ ያለብሳቸዋል። ወተረ ልሙጅሪሚነ የውመኢዝን የውመል ቂያማ እነዛ ወንጀለኞችን አመፀኞችን ትመለከታቸዋለህ። ሙቀረኒነ ፊል አስፋድ በሰንሰለት እጃቸው ከአንገታቸው ጋር ተጠፍሮ፣ ሰራቢልሁም ልብሶቻቸው ሚን ቀጢራን ከአስፓልት ጭቃ ነው። ወተግሻ ውጁሃሁም ናር ፊታቸውንም ሳት ትሸፍናቸዋለች። አላህ ይጠብቀን። ወነሕሹሩ ልሙጅሪሚነ አላህ ሌላ ቁርአን ላይ ምን ይለናል? እነዛን አመፀኞችን እኮ ወደኛ እንሰበስባቸዋለን። የውመኢዝን የውመል ቂያማ ዙርቃ አይናቸው አዝረቅ ሰማያዊ ሆኖ አይናቸው ፊታቸው ጠቆ በጣም የሚያስፈሩ አይናቸው ሰማያዊ ለብሶ ወደ አላህ ያቀናሉ፣ ይወያያሉ። ከቀብር እንደወጡ አንዱ ጃፓን ያለ ካፊር ነው፣ ሌላኛው አሜሪካ ያለው ነው፣ ፈረንሳዊው ተሰብስበዋል አንድ ላይ ይመካከራሉ። የተኻፈቱነ በይነሁም ድምፃቸውን ዝቅ አድርገው ይወያያሉ። ኢን ለቢስቱም ኢላ ዐሽራ ዱንያ ላይ እኮ 10 ቀን የቆየ ነው ይባባላሉ። ሱብሓነላህ፣ ያጥርባቸዋል ሁሉን ነገር። የውመል ቂያማ በዚህ መልኩ ነው የሚነዱት። አይናቸው አያይም። አላሁ ስብሓነሁ ወተዓላ ቁርአን ላይ ይህን ክስተት እንዲህ ሲል ያወሳልናል።
ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. قال رب لم حشرتني أعمى وقد كنت بصيرا. قال كذلك أتتك آياتنا فنسيتها وكذلك اليوم تنسى.
ومن أعرض عن ذكري ከኔ ግሳጼ እኮ የራቀ فإن له معيشة ضنكا ለሱ ጠባብ ሕይወት አለው በዱንያም በቀብሩ ውስጥ። ونحشره يوم القيامة أعمى የውመል ቂያማ አይኑ የታወረ ሲሆን እንነደዋለን። ከዛ ይጠይቃል፣ قال رب ጌታዬ لم حشرتني أعمى ለምን አይነ ስውር አርገ ነዳሃኝ? وقد كنت بصيرا ዱንያ ላይ እኮ እመለከት ነበር ይላል ይሄ ምስኪን። አላህ ሲመልስለት ሚናል? قال كذلك آتتك آياتنا فنسيتها ልክ እንደዚሁ እኮ ዱንያ ላይ የኛ ምልክት የኛ ተግሳጽ መጥቶልህ ረስተኸዋል። وكذلك اليوم تنسى ዛሬ አንተም ትህመል ትተዋለህ ይለዋል አላሁ ስብሓንሁ ወተዓላ። ይህን አስደንጋጭ ክስተት ሲያዩ የዱንያ ቆይታቸው ቅድም እንዳሉት ትንሽ ይመስላቸዋል። ወየውመ ተቁሙ ሳዓቱ ቅያማዋ እኮ ስትቆም ዩቅሲሙ ልሙጅሪሙነ እነዛ አመፀኞች ይምላሉ ማ ለቢሱ ገይረ ሳዓ ዱንያ ላይ ለሰዓት ያህል እንጂ የቆየን አልነበርንም ሲሉ ይምላሉ። ከዛሊከ ካኑ ዩእፈኩን ልክ እንዲሁም ነበር ዱንያ ላይ ሲቀጣጥፉ የነበሩት ይለናል። ከአነሁም የውመ የረውነሃ ልክ ይመስላቸዋል ያኔ ሲያዩት ለም የልበሱ ኢላ ዓሽየተን አው ዱሓሃ ወይ አንድ ንጋት አሊያም አንድ ምሽት ብቻ የቆዩ ያህል ይመስላቸዋል። ዱንያ አጭር መስላ ትታያቸዋለች ያን አስደንጋጭ እውነታ ሲያዩ። እናቶቼ አባቶቼ፣ ዱንያ እጅግ በጣም አጭር ናት፣ ልንታለልላት አይገባም። ታዲያ ወደ ምን ነው እንዲህ ብለው የሚያቀኑት? እንዲህ ብለው የሚነዱት ወደ ምንድን ነው? ለምንድን ነው አላሁ ስብሓነሁ ወተዓላ በዚህ መልኩ የቀሰቀሳቸው? ሱብሓነላህ። በተለይ ኩራተኞችን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? ዩሕሸሩ ልሙተከቢሩ ከአምሳል ዘራ ፊ ሱረት ልኢንሳን። እነዛ ኩራተኞች እኮ ዱንያ ላይ በስልጣኑ ሊሆን ይችላል፣ በገንዘቡ ሊሆን ይችላል፣ በዘሩ፣ በዲኑ፣ እኔ ዲነኛ ነኝ በማለትም ሊሆን ይችላል። የሚኮሩ ሰዎች የውመል ቂያማ እንደ ዘራ እንደ ትንኝ ሆነው ነው የሚቀሰቀሱት። የሰው ልጅ እየረገጣቸው ነው ወደ አላህ የሚሰበሰቡት። ቅርጻቸው ሰው ነው የሚመስሉ፣ ስታያቸው ጉንዳን ነው የሚያህሉት ሰው እንዲረግጣቸው። እብኑ ከሲር ረሕመቱላህ ዐለይህ ምን ይላል? ለቀድ አጅረ ላሁ ልከሪም ዓደተሁ ቢከረሚ፣ አላህ እኮ አዛኙ ጌታ ልማዱን ፈጽሟል። አነ መን ዓሸ ዐላ ሸይእን ማተ ዐለይህ፣ በአንድ ነገር ላይ የዘወተረ የሚሞተውም በዛ ነው። ወመን ማተ ዐላ ሸይዕን ቡዒሰ ዐለይህ፣ በአንድ ነገር ላይ ደግሞ የሞተ የሚቀሰቀሰውም በዛ ነው። ተቀስቅሶ ወደ መቆሚያው መሬት ይሰበሰባል። ሁሉም ይሰበሰባል። የትም ቦታ ብንበታተን፣ አይነማ ተኩኑ፣ የትም ቦታ ብትሆኑ፣ የእቲ ቢኩም ላሁ ጀሚዓን፣ አላህ በአንድ ላይ ያመጣችኋል። ኢነላህ ዐላ ኩል ሸይን ቀዲር፣ አላህ በሁሉም ነገር ቻይ ነው። ቁል በላቸው አንተ ሙሐመድ፣ ኢነ ልአወሊነ ወልአኺሪን፣ የመጀመሪያዎቹም የመጨረሻዎቹም ፍጡር እኮ ለመጅሙዑነ ኢላ ሚቃቲ የውምን ማዕሉም፣ የውመል ቂያማ ሁሉም ይሰበሰባል። ወሐሸርናሁም ሚቀር የለም፣ ሁሉንም ሰበሰብናቸው። ፈለም ኑጋድር ሚንሁም አሐዳ፣ አንድም ይቀር የለም። ሁሉም ተሰብስቦ ከአላሁ ስብሓነ ወተዓላ ፊት ይቆማል። እንስሳዎች አይቀሩም። ወኢዘ ልውሑሽ ሑሽረት፣ እንስሳዎችም ይሰበሰባሉ። ጅኑ፣ ሸይጣኑ እንዳለ ፍጡራን እዚህ ነጭ መሬት ላይ ከአላህ ፊት ይቆማል። ያ አላህ ረሕማከ ያ ረሕማን፣ ከአባታችን አደም ጀምሮ እስከ መጨረሻው ቅያማ እስከምትቆምበት ድረስ ያሉ ሰዎች አንድ ሜዳ ላይ ይሰፍራሉ። ثم تدنو الشمس አሉ ነቢያችን صلى الله عليه وسلم። ከዚህም በኋላ ፀሐይ እንድትቀርብ ይደረጋል ወደ ፍጡራን፣ እንደ ወንጀሉ እንድታቃጥለው ይደረጋል። يقول النبي صلى الله عليه وسلم من حديث المقداد እብን አልአስወድ፣ ሚቅዳድ ባስተላለፈው ሐዲስ ላይ ምን ይላሉ? تدنو الشمس يوم القيامة፣ ሰው እኮ ከቆመበት ላይ ፀሐይ ትቀርባለች። حتى تكون منهم كمقدار ميل፣ ሚል ያህል ድረስ እስክትቀርብ ድረስ። ይህን ሐዲስ ያስተላለፈው ሰልማን ብኑ ዓሚር የተባለው ሰው ምን ይላል? ሚል ያሉት እኮ ነቢዩ صلى الله عليه وسلم ሴቶቹ የሚኳሉበት ይቺ ብረቷን ትሁን አሊያም መሬት ላይ ያለ ርዝመት አላቀውም። ሚል ማለት 4000 ጫማ ይሉታል። ቅርብ ርቀት ነው፣ ጫማ ነው። አሊያም ደግሞ ያው መኳያ የምታህል ናት። የዛን ያህል አላህ ያቀርባታል ፀሐይዋን። ታዲያ ምን ይፈጠራል? فيكون الناس على قدر أعمالهم في العرق፣ ሰዎቹ እንደ ስራቸው ላ።